ሰላም ሰላም ጓደኞቼ፣ እንዴት ናችሁ? በተከታታይ ቪዲዮዎች ስለ heading፣ paragraph እና ስለ ሶስቱ አይነት list ኦች አይተናል፣ ከዚህ በፊት ባሉት ሁለት ቪዲዮዎች ማለት ነው። ዛሬ ደግሞ text ኦቻችንን እንዴት decor የሚለው አይገልጸውም፣ ግን bold፣ italic፣ underline or deleted ማድረግ እንደምንችል እናያለን ማለት ነው። እነሱ ነገሮች text ኦች ላይ እንዴት apply ማድረግ እንደምንችል እናያለን። ወደ ቪዲዮ እንሂድ። እንደተለመደው text editor ኣችንን እንከፍታለን። ያው ከፍቻለሁኝ። ከዛ save as save እናደርጋለን። Text decoration ልበለው ፋይሉን። ከዛ የማይረሳ .html save እናደርጋለን ማለት ነው። እሺ፣ የተለመደውን የ HTML እንትናች doctype ኣችንን፣ HTML tag ኣችንን ምናምን ማምጣት አለብን። Sublime ለምትጠቀሙ ሰዎች እሱን በቀላሉ ለማምጣት ከፈለጋችሁ እንደዚህ .html ብላችሁ save ካረጋችሁ በኋላ HTML ብላችሁ ከጻፋችሁ በኋላ tab ን ስትነኩ ሙሉ structure ኡን skeleton ኡን ያመጣላችኋል ማለት ነው። አሁን title ኣችንን መጻፍ እንጀምራለን ማለት ነው። Text decoration ልበለው title ኣችንን tab ኡ ላይ፣ browser tab ኡ ላይ የሚመጣውን ማለት ነው። ከዛ ወደ body ያችን እንገባለን ማለት ነው። ከዛ heading h1 tag ኣችንን አንድ እንጠቀምና text decoration in HTML ይሄ heading ኣችን አለ ማለት ነው። ከዛ በኋላ ምንድነው text ላይ አሁን paragraph እየጻፍን ለምሳሌ የሆነ part ላይ bold ማድረግ ቢጠበቅብን ወይ italic ማድረግ ቢጠበቅብን ወይም ደግሞ highlight በ color highlight ማድረግ ቢጠበቅብን እነሱ የሚለውን ነው የምናየው ማለት ነው። አሁን ለምሳሌ እዚህ ጋር text decoration in HTML የሚል አለ። Okay፣ እሱን እንተወውና ወደ paragraph እንጻፍ። Less than p ከዛ greater than እና ደግሞ የሆነ ብዙ text ማምጣት ከፈለጋችሁ፣ ማለት meaning አይሰጥም ግን በእጃችሁ የምጽፉት ብዙ text ላይኖራችሁ ይችላል እና እሱን ማምጣት ከፈለጋችሁ by default Sublime ላይ paragraph እንዲሁ paragraph ካረጋችሁ በኋላ lorem ብላችሁ ትጽፋላችሁ። LOREM። ከዛ tab በምነኩበት ጊዜ text ያመጣላችኋል ማለት ነው፣ የ paragraph text። ከዛ paragraph ኣችሁን ትዘጋላችሁ። እስኪ እንየው መጀመሪያ ይሄንን save ያደረግንበት እንትን ላይ እንሄዳለን፣ path ኣችን ላይ የኔ desktop ላይ፣ ከዛ text decoration open with Chrome። ከዛ እንደምታዩት አሁን text decoration in HTML ብሎ ያ የጻፍነው paragraph መልክ መጥቶልናል ማለት ነው። አሁን እዚህ ጋር lorem ipsum የምትለዋን የመጀመሪያዋን bold ማድረግ ብንፈልግ ወደ text editor ኣችን እንሄድና እዚሁ ጋር ማለት ነው ይችን part አሁን lorem ipsum የምትለዋን bold ማድረግ ብንፈልግ በሁለት አይነት መንገድ ማድረግ እንችላለን። እንዴት ነው? B tag ን እና strong tag ን በመጠቀም። B tag ማለት less than b እናረግና እዚች ጋር lorem ipsum እስከሚለው ከሆነ የምንፈልገው ipsum ከሚለው በኋላ bold b tag ኣችንን መዝጋት ማለት ነው። ስለዚህ እዚህ ጋር አሁን lorem ipsum የምትለዋ በ bold ትሆንልናለች ማለት ነው። Browser ኣችን አሁን refresh ስናደርግ እንደምታዩት እዚህ ጋር ከሌሎቹ lorem ipsum የምትለዋ bold ሆናለች ማለት ነው። ከዛ ይሄ dolor sit amet ምናምን የምትለዋን ደግሞ italic ማድረግ ብንፈልግ less than I tag italic ነው፣ b tag ደግሞ bold ነው ማለት ነው። B እናረግና የመጀመሪያው italic የሚጀምረው ከምን word ነው? ከ dolor፣ የሚጨርሰው amet ከሚለው በኋላ ቢሆን less than slash ከዛ I tag ኣችንን ማለት ነው። ስለዚህ dolor sit amet የምትለዋ ይቺ በ italic ትሆንልናለች ማለት ነው። እዚህ ጋር refresh ስናደርገው ይኸው እንደምታዩት እዚህ ጋር lorem ipsum Dolor citamet የምትለዋ እዚህ ጋር እኚህ በ italic ናቸው። ይሄ በ bold ነው የሆነልን ማለት ነው። ግን አሁን የሚመከረው መንገድ HTML5 ጀምሮ የሚመከረው እንዴት ነው? አሁን bold እና I B እና I normally bold italic ያደርጉልናል፣ functional ናቸው። ግን ሌሎች tag ኦች strong እና em tag አሉ። እነሱን replace ብታደርጓቸው ይመከራል። ለምንድን ነው? Screen reader software የሚጠቀሙ አይነ ስውር ሰዎች ሊኖሩ ይችላሉ እና አሁን I ጋር dolor citamet የሚለውን በሚያገኙበት ጊዜ ምንም እንደ normal ነው የሚያነቡት። ለሚያይ ሰው ነው እንጂ ለየት ያለው ለአይነ ስውራን ምንም እንትን የለውም። Bold ና em በምንጠቀምበት ጊዜ ግን ያንን word በሚያገኙበት ጊዜ ወይ ጮክ ብሎ loud ሆኖ እንዲያነቡላቸው ሶፍትዌሩ ያደርገዋል ምናምን ማለት ነው። እነሱን ለማድረግ ሲባል strong ን bold ን በ strong I ን ደግሞ በ em ብትተኳቸው የተመረጠ ነው ማለት ነው። ስለዚህ እዚህ ጋር እኛ lorem ipsum የምትለዋ bold እንድንሆን እንፈልጋለን። ስለዚህ less than strong lorem ipsum ከዛ ከጨረሰ በኋላ less than strong ኣችንን እንዘጋለን ማለት ነው። I ን በምን እንተካታለን? በ em emphasis ማለት ነው። Emphasis እንዲሰጡት ትኩረት ነገር ሰጥቶት የሆነ አነባበብ style ኡ ወይ ይቀየራል ምናምን ነገር ማለት ነው። So መዝጊያችንም ላይ em እናደርጋለን ማለት ነው። Save፣ ያው file save። አሁን በእይታችን ላይ እዚህ ጋር እንደምታዩት አሁን refresh ላደርግ ነው። ምንም ለውጥ የለውም፣ ራሱ ነው። Lorem ipsum bold ነው፣ em italic ነው። ለሚያይ ሰው አሁን ምንም ለውጥ የለውም። ግን strong እና em ን በመጠቀማችን ምክንያት ለ blind ሰዎች additional ነገር አድርገንላቸዋል ማለት ነው። ሲያነብላቸው ምናምን ነገር ትኩረት እንዲሰጣቸው። እና እንደምታዩት ደግሞ አሁን እዚህ ጋር እኛ ጋር venim ምናምን ከሚለው ጋር ከ comma በኋላ enter ሆኗል። Do ከሚለው ጋር ምናምን ምናምን ቢያንስ አንድ ሁለት ሶስት አራት አምስት line of paragraph ነው ያለን። እዚህ ጋር ግን ሶስት ነው። እነዚህን ለምንድን ነው የማያደርጋቸው? ከ white space ን እንደ ባዶ ነው የሚቆጥራት፣ እንደ enter ምናምን አይቆጥርልንም። ስለዚህ ልክ እንደዚሁ እንዲመጣልን ከፈለግን እንትናችን እዚህ ጋር br tag ን መጠቀም አለብን ማለት ነው። br tag self closing tag ነው። በቃ less than br greater than እንዘጋለን። ኮሞዶ ከሚለውም በኋላ less than br፣ ይህንንም እዚሁ ጋር br ማለት ነው። እዚህ ጋም br እናደርጋለን። ከዛ በኋላ በምናይበት ጊዜ በቃ እዚህ ጋር እንደምታዩት ነው እዛ ላይም የሚወጣልን ማለት ነው። ስለዚህ እንደምታዩት በዚህ መልክ ይወጣላችኋል ማለት ነው። br enter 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 ነገር እንደ break tag እንደ enter ነው የሚያገለግለን ማለት ነው። እና ሌላው ምንድነው strong እና italic ን አይተናል። Underline ማድረግ ብንፈልግ ማለት ነው። Text ኦች underline እንዲሰመርባቸው ብንፈልግ አሁን text decoration in HTML የሚለውን underline እንዲሆን ብንፈልግ underline ኑ የሚጀምረው ከየት ነው የሚለውን ቦታ ላይ click እናደርግና እሱ ውስጥ less than u underline ማለት ነው። In HTML የሚለው እስከ መጨረሻው U ን እንጠቀማለን። Underline ይሆንልናል ማለት ነው። አሁን H1 ውስጥ ነው U ያለችው። ስለዚህ H1 parent ነው ለ U ማለት ነው። ይሄ nesting ይባላል። አንድ element አንድ element ውስጥ በሚገኝበት ጊዜ nest ተደረገ ማለት ነው። ከፈለግን አሁን እንደዚህ ማድረግ እንችላለን፣ እሱን ለማየት ማለት ነው። ይሄ አሁን heading ነው። Heading ኣችን ምን ሆኗል? Underline ሆኗል፣ U ን ስናይ ማለት ነው። እስኪ እናየው አሁን እንደምታዩት አሁን ያው text decoration in HTML የሚለው underline ሆኖልናል ማለት ነው። ስለዚህ underline ለማድረግ U tag ን እንጠቀማለን ማለት ነው። ሌላኛው ደግሞ የእንትን delete እላዩ ላይ አሁን የተሰረዘ እንትን እይታ ለማምጣት ከፈለግን ማለት ነው። ለምሳሌ paragraph create እናርግና HP laptop ከዛ በኋላ price ብለን 15,000 ብር ቢሆን፣ 15,000 Ethiopian ብር ቢሆን እና አዲስ ደግሞ አሁን discount ተደርጎ የወጣልን ደግሞ 14,500 ብር ቢሆን ይህንን ለማሳየት ብንፈልግ አሁን ለምሳሌ ይህንን እስኪ በ browser ኣችን እንየው።
እንደምታዩት እዚህ ጋር HP laptop price 15,000 Ethiopian ብር ይላል። ከዛ comma እዛው አጠገብ 14,500 ብር ይላል። አሁን 15,500 የድሮ ዋጋ ነው። ስለዚህ እሱን ለመቀየር ብንፈልግ፣ 14,500 ሆኗል የሚለውን ለማሳየት ብንፈልግ እዚህ ጋር Ethiopian ብር እንጨምርበትና price የሚለው ላይ 15,000 Ethiopian ብር የሚለው አሁን በ14,500 ተቀይሯል ማለት ነው። ስለዚህ discount እንደሆነ ለማሳየት ከፈለግን የ15,000 ዋጋዋ ላይ less than እንልና DEL deleted text ማለት ነው። የመጨረሻው 15,000 Ethiopian ብር ከዛ እሷ ላይ እንዘጋታለን ማለት ነው። ከዛ እስኪ እንየው effect ኡን። እንደምታዩት በዚህ መልክ ይሆንልናል ማለት ነው። ይኸው HP laptop price 15,000 Ethiopian ብር ወደ 14,500 Ethiopian ብር ሆኗል። ስለዚህ sense ይሰጣል ማለት ነው። 15,000 ነበር፣ 14,500 ብር ሆኗል። ይህንን ለማምጣት፣ ሰረዙን delete ኡን ለማምጣት DEL tag ን እንጠቀማለን ማለት ነው። እና ደግሞ text ኦቻችንን በ highlight እንዲሰጣቸው ማድረግ ብንፈልግ እላያቸው ላይ ማለት ነው፣ ምን እናደርጋለን? HP laptop የሚለውን አሁን highlight እንዲያደርግልን ከፈለግን less than mark ያደርገዋል ማለት ነው። HP laptop እስከሚለው ድረስ ማለት ነው። Mark ኣችንን እንዘጋና ከዛ እዚህ ጋር refresh በምናደርግበት ጊዜ እንደምታዩት እዚህ ጋር HP laptop የሚለው by default በቢጫ highlight አድርጎት አስቀምጦታል ማለት ነው። Color ኦቹን background ምናምን የሚሉትን CSS ላይ በምንገባበት ጊዜ እናያለን። CSS ላይ በቢጫ የሆነውን በሌላ color ምናምን ማድረግ እንችላለን። እነሱን style ኣችንን ወደ ማሳመር decoration ላይ ስንገባ እናየዋለን። አሁን structure ኡን ነው በቃ ዋናው basic ነገራችንን ነው እየሰራን ያለ ነው ማለት ነው። ስለዚህ mark tag ን ስንጠቀም በእንደዚህ highlight ያደርግልናል ማለት ነው። ስለዚህ በዚህ ቪዲዮአችን ምን ምን አይተናል? እንዴት bold ማድረግ፣ strong bold ማድረግ እና italic ማድረግ እንዳለብን B ና I ን በመጠቀም፣ ግን appropriate way bold ለማድረግ strong ን፣ italic ለማድረግ EM ን ወይም emphasis ን መጠቀም ነው። ሌላ ደግሞ ያየነው underline ለማድረግ ከፈለግን U tag ን እንጠቀማለን። የተሰረዘ ጽሁፍ ለማምጣት ወይም deleted text ለማምጣት DEL ወይም del tag ን እንጠቀማለን። Highlight እንዲኖር አንድ ጽሁፍ ላይ ከፈለግን ደግሞ mark tag ን እንጠቀማለን ማለት ነው። ስለዚህ በዚህ መልክ text ኦቻችንን handle ማድረግ እንችላለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። የተሰማችሁን ነገር comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።